ሆን ብለው ነበር ይህን የሚያደርጉት። By the way እነ ሳራ ዘልዑል እየሄዱ ፋኖችን በደንብ ቆንጆች ስለሆኑ አጎንብሰው እየሰጡ ቪዲዮ ተነስተው ይሆናል። ይሄ ነገር መታወቅ አለበት። ምንም ላረግ አልችልም። ኦነግ ወንድ ለወንድ ይላመጥ የለ እንደ የአማራ ፋኖ አስጎንብሶ ቢለምጥ ምን ችግር አለው? ሴት ነው አደለ ያደረገ የተባለው? ለምጠው የአማራ ፋኖ አህያ አታረግለት ታዲያ ለምጠው ይሄን የዲያስፖራ መቀመጫ ካገኘው ለጥልጠው ፋኖ። እንደውም በወለጋ አልቀናል። ዝም ብለህ አስረግዘው መደዳውን። ጀግና ፋኖ ዘመድኩን እንዳለው እየለመጣት ከሆነ ይችን ዲያስፖራ my ፋኖ፣ አማራ ፋኖ፣ I love you አማራ ፋኖ ለምጥባት ነው የምልህ። ሰላም ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ ብለናል። እንግዲህ ሞቅ ሞቅ እያለ ነው። 1000 ሰው ሲገባ ፖለቲካ እንጀምራለን ብዬ አስባለሁ። ከዚያ ውጭ ግን እንደዚሁ እየቀለድን እንቀጥላለን። እንግዲህ መጥተዋል። እንግዲህ ሰላም ብለናል። እንግዲህ ሰላም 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 ብለናል። ጤና ይስጥልኝ፣ እንደምን ዋልክ?
እንደምን ዋልክ አቶ ሞጣ? እንኳን በደህና መጣ ወንድም አለም።
አቶ ከተማው ስጦት ሰላም ብያለሁ። እንግዲህ ከዚህ ከቴክሳስ ነው እንግዲህ ሞጣ ቀራኒዮ ፕሮግራሙን ጀምሯል። እንግዲህ የሞጣ ቀራኒዮ political satire show ተጀምሯል። ሰላም፣ እንዴት አየው?
ዘመድኩን የተባለው ግለሰብ አረ ለመሆኑ ከቤተ ክርስቲያን እንደትወጣ ብሎ መረጃዎች እንደሚናገሩ ከሆነ ከቤተ ክርስቲያን ፍርፋሪ ዳቦና በቤተ ክርስቲያኗ ስም ዝሙት እየሰራ መሆኑ ተጋልጿል። ዘመድኩን በቀለ ዳዴ የተባለው ግለሰብ ፋኖችን እየከፋፈለና የራሱን ዓላማ ለማሳከት ብዙ ርቀት ቢሄድም እውነተኛውና ሀቀኛው ሞጣ ቀራኒዮ ግን ከእውነት ጎን ቆሞ አሁንም በአማራ ሕዝብ ፊት ከፍ ብሎ ስሙ ይነሳል። ዘመድኩን በቀለ ዳዴ ግን እሳት ውስጥ እንደገባ ቅቤ እንደ በቆሎ ዱቄት ተኖ ቀርቷል። አረ ለመሆኑ ይህ ሰው ማን ነው? መጠየቅስ አስፈላጊ ነው ብለን እየጠበጠብነው ነው። ደብሮ ነበር። እንኳን ደህና መጣ ወንድም።
ለብሎ ሰላም ጤና ይስጥልኝ። እንደምን አርፍዳቸዋል? ዜና እናሰማለን። በቅድሚያም አርዕስተ ዜናዎቹን። ዘመድኩን በቀለ ዳዴ የተባለው ከራዮን ወንዝ ማዶ ላይ የሚኖረው በቤተ ክርስቲያኗ ጥላ ስር ራሱን ደብቆ የሚዘርፈው እንደተጋለጠ ከሆነ ከሶስት ሴቶች ወልዶ በ alimony ተከሶ እንዳለ ባለቤቱ ለውስጥ ምንጮቻችን እንደገለጸች ያሳያል። እንግዲህ ዳዲ እንግዲህ ከሶስት ሴቶች ላይ ወልዶ ያጋልጠን ነበር። ዘመድኩን በቀለ ዳዲ እንደ እውነቱ ከሆነ ሶስት ሴቶችን አታሎ ያው ሶስት ልጆችን ወልደዋል። ብታዩ በጀርመን የ justice system ውስጥ ብታዩ በልጅ ማሳደግ ተከሷል። እንዲሁም 500,000 ዩሮ ወደ ኢትዮጵያ በማስተላለፍ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር በነበረበት ሰዓት ይቺው መከረኛ ቤተክርስቲያን የትግሬው ጳጳስ ማቲያስ እና ገዱ አትርፈውታል። ወደኛ account ነው የገባ በሚል ነበር ሰላያቸው ስለሆነ ያተረፉት። ሜዳ ላይ ወድቆ ፀጉሩን እንኳ መቆረጫ አጥቶ የ social media ላይ የሚታወቀው ዮኒ ማኛ የሚባለው ነበር እንግዲህ አምጥቶ ያስተዋወቀውና ያዳነው እባካችሁ እርዱት በሚል። ዛሬ ግን ዮኒ ማኛና እንግዲህ ዳዲ ከፍተኛ ቁርሾ ላይ ገብተዋል። ይሄ ነው እንግዲህ። እነሞጣ ግን ቀጥታ ቀድሞ የሚተነብዩ ፖለቲከኞች ናቸው ብለን እናስባለን። አቶ ከተማው ስጦት እንኳን ደህና መጣ። ጋዜጠኛ ከተማው ነው by the way የተዋወቁት ጋዜጠኛ ነው። ሰላም ጤና ይስጥልኝ።
ሰላም ብለናል ወንድም አለም። ዘመድኩን በቀለ ዳዲ እንደሚታወቀው አንተም ቀለቅ ብለህ እንደተናገርከው ከሆነ በአዲስ አበባም እያሉ አቶ ዘመድኩን በቀለ ዳዲ የሀብታም ልጆችን ወደ ሰንበት ትምህርት ቤት ወስዳቸዋለሁ እያለ ወደ ፔኒሲዮን ነበር ሲወስዳቸው የነበረው። ዘመድኩን በቀለ ዳዲ ኢትዮጵያ ውስጥ የመጣበትን የልክስክስን መንፈስን አንስቶ የቤተ ክርስቲያኗን ሕግ በመጣስ ከቤተ ክርስቲያኗ ከተባረረ በኋላ ይህ ሰውዬ በጀርመን አገር የሚኖር ሰው ነበረ። አሁንም ኢትዮጵያ ውስጥ የነበረበት አመሉ አለቀው ብሎ አሁንም በተሻገረበት ጎራ ዙሮ ወንጀል መስራቱን ቀጥሎበታል። ዘመድኩን በቀለ ለምንድን ነው አፈቅቤ ሆደ ጩቤ ሊሆን የቻለው? እውነተኛ ተናጋሪው ግን ሞጣ ቀራኒዮ ለምንድን ነው እውነታውን ሲናገር አንበሳ ቀርቶ የሰውን ፍቅርና አድናቆትን ከማግኘት ይልቅ ነገሮች ሁሉ ተሰለሻሽተዋል። ዘመድኩን በቀለ ከመረጃ ቲቪ ለምን ተባረረ ብላችሁ ከጠየቃችሁ ግን ሰውየው አፈቅቤ ሆደ ጩቤ በመሆን ነው። ለማ ሌላ መታወቂያው ሌላ እያልን ነው brother።
ጠበጠብኩ እኮ፣ በደንብ ነው የጠበጠብኩ። ከተማው ኃይለኛ ነው። ኃይለኛ ጋዜጠኛ ከተማው ከባድ ሰው ነው። Share share አርጉ፣ follow አርጉ፣ tap tap አርጉ guys። አንድ ሰው ለ10 ሰው እስኪ አንዴ በታማኝነት አንድ ሰው ለ10 ጓደኛ ይላክ እስኪ go እናያችሁ። ከዚያ ደግሞ 20 20 ጊዜ copy link፣ ከዚያ tap tap አንዳንድ ሺህ tap tap እንፈልጋል ከእያንዳንዱ each person። ልጅ ሰላም። እንግዲህ አድማጮቻችን፣ እንግዲህ የሞጣ ቀራኔ political satire show ተጀምሯል። እንግዲህ ከዚያም ከዚህም እያልን እንቀጥላለን። እንግዲህ በዘመድኩን በቀለ ዳዲ ዙሪያ ነው እየተነጋገርን ያለ ነው። እንደምታስታውሱት እንግዲህ ዘመድኩን በቀለ ዳዲ ቀጨኔ አካባቢ መድኃኔዓለም በሚባል ቤተክርስቲያን ውስጥ እንግዲህ ወድቆ ካገኙበት ካሳዳጊው ከገብረ መስቀል ጋር ሲኖሩ፣ እንግዲህ ገብረ መስቀል እንደሚታወቀው በዝሙት ተጠርጥረው ከቤተክርስቲያን ሲባረሩ ገብረ መስቀል ምንድን ነው ያሉት? እኔ ባህታዊ ነኝ እንጂ መለኩሴ አይደለሁም፣ ማንኛዋንም ሴት ልለምጣት እችላለሁ የሚል መልስ በአንድ ወቅት ሰጠው ነበር። እና ዘመድኩን በቀለ እንግዲህ 47 ሺህ ብር ሰርቆ መውጣቱ ብቻ አይደለም ከሳቸው የሚታወቀው። እሳቸው እንደውም ገንዘቡን አልቆጫቸውም፣ ምክንያቱም ከምድራዊ ምጽዋት የሚያገኙት ገንዘብ ነበር። ያኔ ግን ዘፋኙ ግዛቸው፣ በጣም ድምፅ ያለው ወንድማችን አለ፣ ግዛቸው ተሾመ ይባላል። እሱን መጠየቅ ይቻላል። ቀጨኔ ያደጋችሁ ሰዎች የዛሬ 30 ዓመት፣ የዛሬ 28፣ የዛሬ 25 ዓመት እንዴት ነበር ብላችሁ ጠይቁ። ዘመድኩን በቀለና ገብረ መስቀል የተጣሉት በስለላ ስራ ብቻ አይደለም። ኤልሳ የምትባል ከፒያሳ ከጊዮርጊስ ከፍሎ አንድ ስጋ ቤት ነበር። የእሳቸውን ልጅ ገብረ መስቀል ያው እያማለለ ገብረ መስቀል ያደርጋትና በኋላ ገብረ መስቀል እንደወጣ ዘመድኩን ጸበልተኛው ሲገደግድባት ይይዙታል። ከዚያ በኋላ ነው ጸባቸው እየከረረ ሲመጣ የኔ አጎቴ ራሱ ሽምግልና ገብቶ ለምንድን ነው ችግሩ፣ 47 ሺህ ብር ወስዶ ላዳ በመግዛቱ ነው ወይ ሲሉ ገብረ መስቀል አይ ወንድሜ ነው ያሉት አጎቴን። አይ ወንድሜ፣ እኔ 47 ሺህ ከምድዋዊ ምጽዋት ነገ የምናገኘው ነው። ተባብረን እንኳን አማራ ይኑርልን እንጂ መቀነቱን እንቆርጠዋለን። እኔ ያችን የመሰለች ተመላላሽ ታካሚን ከጭኔ ፎልቅቆ በመውሰዱ ብቻ ነው ነበር ያሉት። እንግዲህ አቶ ገብረ መስቀል እስቲ ቀጥል ወንድሜ።
ግለሰቡ በጣም አስቸጋሪ ነው። ግለሰቡ እንደሚታወቀው እንደ እንሽላሊት ነው በየካብ ለካብ ስሩ የሚደበቀው። ግለሰቡ በቤተ ክርስቲያኗም ስር ተጠብቆ አዲስ አበባ ቀጨኔ አካባቢ እንደተናገርከው ቀጨኔ ጉለሌ ክፍለ ከተማ ውስጥ ነው የሚገኘው። እዛ አካባቢ ብዙ የሀብታም ልጆችን ሰንበት ትምህርት ቤት ነው መሄድ አለባቸው፣ ሰንበት ትምህርት ቤት የእግዚአብሔርን ቃል አስተምራቸዋለሁ እያለ ብልግናን ሲያስተምር እየነበረ ሰው ነው። መረጃዎች እንደሚያመላክቱት ከሆነ ለነፍሷ ያደረች መለኩሴንም በሱ ጥቃት ሰለባ ደርሶባታል። መለኩሴዋ እንደምትናገረው ከሆነ የባሪያ ደግ የለ ቁልቋል ዘንግ የለው፣ በዘመድኩን በቀለ ዳዲ ተዋርጃለሁ፣ 7 ዓመት የለፋውበትን ዘመድኩን በቀለ ዳዲ እሳት እንደገባ ቅቤ አድርጎ ድካሜን መና አድርጎታል ብላም ተናግራ ነበር። ለጊዜው ግን ግለሰቡን ያላደረግኩትም ብሎም ቢዋሽም እውነታው ግን ፍንትው ብሎ ወጥቷል። ጋሽሞጥ።
ሌላው እንግዲህ ዘመድኩን በቀለ ዳዲና ዳንኤል ክብረት በጋራ ሁለት ሴቶች እንደሚያደርጉ አዳዲስ ምንጮች እየመጡ ነው። ሁለቱም ሁለቱን ያደርጋሉ። አንደኛዋን ዘመድኩን ሲያደርግ አንደኛዋን ያኛው ያደርጋል። አንደኛዋን ያኛው ዳንኤል ክብረት ሲያደርግ አንደኛዋን ዘመድኩን እንደሚያደርግ፣ ልጆቻቸው ደግሞ በአንድ መዋለ ሕፃናት ውስጥ እንደሚያሳድጉ፣ ዳንኤል ክብረት ቤት ሁለቱን ሴቶች እንደውም እየተያዩ ዳኒ ቸክሎ ሲወጣ ያኛው ደግሞ ሁለቱንም አስጎንብሰው እየተቀያየሩ ያደረጉ እንደነበር አዳዲስ ምንጮች እየወጡ ነው። ከተማው ምን ትላለህ በዚህ ላይ?
እንደ ኢትዮጵያዊ ባልታዛር ዘመድኩን በቀለ አይደል? ምንድን ዘመድኩን በቀለ ዳዲ አይደል? ኢትዮጵያዊ ባልታዛር ግልጽ እኮ ነው። ይሄ ምንም እኮ የሚያወሻሽ ነገር የለም። ይሄ እኮ እውነት እኮ ነው። አሁን ዘመድኩን በቀለ ዳዲ እውነት ለመናገር እንደ ቀልድ ያዩታል ሰዎቹ። አይደለም፣ እውነት ነው። ቀጨኔ አካባቢ ብዙ የሀብታም ልጆችን ሰንበት ትምህርት ቤት የእግዚአብሔርን ቃል አስተምራችኋለሁ እያሉ ሽጎራ.com አቋቁሞ በየፔንሲዮኑ የሚነዳ ሰው ነው። ይሄ እኮ ምንም ጥርጥር የለውም። ቀልድ መስሏችሁ ከሆነ ቀልድ አይደለም፣ እውነት እኮ ነው። ይሄ ምንም ጥርጥር የለውም። ምንም ጥርጥር እውነት እኮ ነው።
ሽጎራ.com ያልካትን ቀጥልባት። በጣም በጣም ሽጎራ.com።
ይህችን እኮ አቋቋማት አቶ ዘመድኩን ነው። አሁን ደግሞ አዎ፣ እንደሱ እንደሱ እኮ ነው።
የነ ዘመድኩን በቀለ የሽጎራ ተቋም ነው። Website ኡ ነው ሽጎራ።
እና ሽጎራ.com እሱ እኮ ናት እንደ መሆኑ።
በጣም በጣም ተመችቶኛል። ሽጎራ.com የዘመድኩን በቀለ ሽጎራ.com።
ሌላ ሰው እስኪ ሌላ ቀዳጅ ብናስገባ፣ ሌላ በጣም ከባድ ተናጋሪ አለ።
ያቋቋመ ሰው።
እስኪ ሌላ እስኪ እናያቸው የጠየቁ ሰዎች እስኪ በጣም ሰዎች አሉ።
ሳባቸው እስኪ።
እስኪ እንሳባቸው። ብዙ ሰው ጠይቋል፣ ግን ማንን ምን እንደሆነ ሊታወቅ አይችልም። ማን እናስገባ?